ተመልሰናል። የተወዳችሁ አድማጮቻችን፣ አድምጠን የተመለስነው ማዕል ቁርአን የተሰኘውን ፕሮግራማችን ነው። እንግዲህ ነኢማ፣ ማዕል ቁርአን ረመዳንም እንግዲህ መግቢያው ነው ብለናል። እንግዲህ ረመዳን ቁርአን የወረደበት ትልቅ ወር ነውና እንግዲህ በረመዳን ቁርአንን የምናበዛ ሰዎች አላህ ያድርገን ነው የምንለው።
አሚን አላሁመ አሚን
እንግዲህ ወደ ቀጣዩ ፕሮግራማችን ነው የምንገባው ነኢማ።
ኢንሻአላህ።
ثم استقم የተሰኘው እንግዲህ ሺዓራችን በመግቢያ ላይ ያስተዋወቅነው ፕሮግራማችን ነው።
ثم استقيم
ያም እንግዲህ ስለ ጽናት የምናነሳበት ፕሮግራም ነው። ጽናት ስንል እንግዲህ በሁሉም ዙሪያ ላይ ከረመዳንም በኋላ ጽናታችን፣ ከዛም በኋላ ከዛም በፊትም ደግሞ ጽናት ላይ እንዴት መጠንከር አለብን። በተለያዩ ነገሮች ላይ ሁሉ ጊዜ ጽናት ያስፈልጋል ነው። ለዱንያም ሆነ ለአኺራም ነገሮች ላይ ጽናት ያስፈልጋል ነው፣ በኸይር ነገሮች ላይ ማለት ነው። ያንን በተመለከተ ነው ኢንሻአላህ እንግዲህ የተለያዩ ዳዒዎች ኡስታዞች ቀርበው በዚህ ጉዳይ ላይ እንግዲህ ኢንሻአላህ የሚመክሩት ተብሎ ይታሰባል።
ኢንሻአላህ።
እንግዲህ ለዛሬ እንግዲህ በጽናት ወይም ደግሞ ثم استقم ፕሮግራማችን ላይ ነፍስ ማነጽ በእህት ሐስና ሙስጠፋ የሚቀርብ ይሆናል።
Okay.
እንደምታስታውሹ እንግዲህ እህት ሐስና ሙስጠፋ በተለያዩ በኢትዮጵያ ላይ በተለያዩ የእውቀት መድረኮች ላይ የተለያዩ ትምህርቶችን በመስጠት ላይ የምትገኝ እህታችን ናት።
ማሻአላህ።
አላህ Subhanahu Wa Ta'ala እንግዲህ ጀዛውን ይክፈላት።
ማሻአላህ።
ከቅርብ ጊዜ ወዲያ ደግሞ በአሊፍ ሬዲዮ ላይ ቀርባ የተለያዩ እንግዲህ ትምህርቶችን በማቅረብ ላይ የምትገኝ እህታችን ናት ነው የምንለው። እንግዲህ አላህ Subhanahu Wa Ta'ala እንደዚህ አይነት እህቶችን አላህ ያብዛልን።
ማሻአላህ። አላሁመ አሚን።
በነገራችን ላይ ነይማ በዓለማችን ላይ አልሐምዱሊላህ በአሁኑ ሰዓት በጣም ጥሩ ተምሳሌት የሚሆኑ እህቶች እየበዙ ይገኛሉ።
እየወጡ ነው ያሉት።
እንደው አላህ ያብዛልን ነው የምንለው። በጣም ክፍተት አለ።
በጣም።
በተለይ አንዳንድ ጊዜ ከወንዶች ባሻገር ደግሞ ሴቶችን ራሱ የሚያናግሯቸው ደግሞ ሴቶች ራሱ ቢሆኑ ደግሞ በጣም ጥሩ ነው ተብሎ ይታሰባል አይደለ?
በተለይ ያው በአሁኑ ወቅት በጣም ሴቶች የነቁና የተደራጁ በራሳቸው የሚተማመኑ ብቃት ያላቸው እህቶች መፍጠር የግድ ይላል።
ልክ ነው።
በተለይ በተለይ አሁን ላይ እንደነ ሙቅተሲም አይነት እንደነ ካሊድ ኢብኑ ወሊድ አይነት ጀግና የሆነ መሪ መጥቶ እኛ ሂጃባችን ከሚገፍብን ሰው የሚያስጥልልን አካል እስከምናገኝ ድረስ ወጥተን መብታችን ማስከበር ያለብን ይመስለኛል።
አዎ። ናም። ናም።
ሰሞኑን እንደውም አንድ የተለቀቀ ዜና ነበረ።
እሺ።
ምናልባት አይተህ ከሆነ በጣም እኔ ሱብሃንአላህ ወላሂ የኔ ጀግና ብያታለሁ እሷ ልጅ። ምናልባት አድማጮቻችን አይተውት ሊሆን ይችላል። እና ይመስለኛል አትላንታ ወይ somewhere I don't know የዜናውን እየሰማሁትኝ አትላንታ ነው አይደለ?
አትላንታ ይመስለኛል። አዎ።
አዎ። እህታችን ምንድናት? Food delivery driver ነች እና ኒቃሚስት ናት።
Okay።
ሱብሃንአላህ ምግብ አመላላሽ ናትና ኒቃሚስት ነችና የሆነ ቦታ ምግብ ለማድረስ ትሄዳለች።
ምግብ አመላላሽ ማለት። አዎ። ናም።
በምታደርስበት ሰዓት ሰውየው በር ከከፈተ ልክ ማለት payment ሊከፍላት process በሚያደርግበት ሰዓት attack ሊያደርጋት ነው የሞከረው። መጀመሪያ እኔ Jesus ነኝ ነው ያላት፣ እኔ ኢየሱስ ነኝ ብሎ አላት። እና ከዛ በኋላ ምንድን ነው ያደረገኝ አለች፣ በኒቃሚ ጠቅልሎ አንቆ እንትን ይለኝ ነበር፣ ሙከራ አደረገብኝ።
ለመግደል ነበር ሙከራ የሚያደርገው።
በዛን ሰዓት self defense ነው ያደረገችው። የሚገርም አይነት እንደው አላህ Subhanahu Wa Ta'ala ከሰማይ ሰማያት የሆነ መላእክት ልኮላት ነው እንጂ እሷ ያደረገችው አይመስልም። ፊቱን ብታየው በቃ እና የአራት ልጆች እናት ናት፣ ኒቃሚስት ናት። እንደዛ አይነት አገር ላይ እየኖረች ይችን እህት እንግዲህ እሷን defend እኔ እንደውም እስካሁን የገረመኝ አንድ መንግስት እንኳን አንድ የሆነ አገር ወጥቶ ይችን ሴት እንደው መሸለም ሲገባው በአሁኑ ሰዓት ማለት ነው። ጀግና ናት፣ ለኔ በጣም ጀግና ናት። ትልቅ ስራ ነው የሰራችው ራሷን defend አድርጋ እና እንደው ሚዲያ ሁሉ አልዘገባትም። አይተህ ከሆነ ብዙም አልተዘገበችም።
Social media አካባቢ ነው ያለው መሰለኝ የተለቀቀው።
ዝም ብሎ roughly ነው የተለቀቀችው። ይቺ ልጅ የሰራችው ትልቅ ስራ ነው።
ናም።
ሰውየው ግን ሙስሊም ቢሆን ኖሮ ሚዲያው በሙሉ ይጮህ ነበር። እና ምንድን ለማለት ፈልጌ ነው፣ ሙስሊም እህቶች እኛ ሂጃባችን የሚገፍብን አካል ባለፈው እንደውም አንድ ነገር ላስታውስ በዚህ አጋጣሚ ካነሳ ላይቀር the 3rd of April ላይ ምንድነው UK ላይ የተነሳ punishment Muslim Day እሱ የመጣ ጊዜ በጣም የሚያስፈራ ነገር ነበር የተከሰተው።
ልክ ነው። እሺ። Muslim Day የሚባለው
ወላሂ እኔ ከቤት ለመውጣት በጣም እያንቀጠቀጠኝ ነበር። እና የተሰጠው ነገር ምንድነው? Point ተሰጥቷል።
ሂጃብ መግፈፍ፣
ሂጃብ መግፈፍ፣ አሲድ መድፋት፣ መስጂድ ላይ ቦምብ መጣል፣ መካን ማቃጠል፣ የተለያዩ ነገሮች የሚዘገነኑ ከቤት እንዳትወጣ የሚያደርግ ነገር ነው የተከሰተው።
መስጊድ ማቃጠል፣ ናም የሚያደርጉ ነገሮች ነበሩ።
ግን ብቻ አላህ Subhanahu Wa Ta'ala በተአምሩ ያንን ሙስሊም ምንድነው punish Muslim Day የሚለውን love Muslim Day በሚል ተቀይሮ ነገሮች ጥሩ ሆነዋል።
ተቀይሮ አልሐምዱሊላህ።
ቢሆኑም ግን የተወሰኑ ሰዎች ጥቃት ደርሶባቸዋል በዛን ወቅት። ይሄ ነገር ሙስሊም እህቶች በተለይ እኛ ላይ ነው ያነጣጠረ የመጣው፣ ሂጃባችን የሚገፍ የሚያሳቅቀን ስለሆነ እህቶች በያለንበት በተሰማራንበት ሴክተር መስሪያ ቤት አሁን እንደ እህታችን ሐሰናት ሌሎችም በያለንበት ወተን ማሰማት ያለብን ነገር አለ።
ልክ ነው።
እውቀታችን ማዳበር አለብን።
ልክ ነው።
Self defense ሁላ መማር አለብን። እኔ ልጅቷ እህታችን ላይ ራሴን ቆም ብዬ ሳየው እኔ ሰውዬ ይሄ ሰውዬ እኔ ብሆን ኖሮ እንደሷ እንደዚህ ራሴን protect ማድረግ እችል ነበር ብዬ ራሴን የጠየኩትኝ። እና እስቲ ብዙዎቻችን ራሳችንን በስፖርት ማነጽ፣ በእውቀት ማነጽ፣ በንግግር ማነጽ፣ በስነ ምግባር ማነጽ እህቶች ሁላችንም በያለንበት ቦታ ተሳትፎ ማድረግ አለብን ብዬ ነው ማምነውና ይቺ እህት ለኔ ጀግናዬ ናት፣ ለሁላችንም ጀግናችን ናት ብዬ ነው ማስበውና በጣም ገርሞኛል። በዚህ አጋጣሚ እስቲ ልጥቀሳት ብዬ ነው።
ጀዛኪላ ነኢማ። እንግዲህ አላህ Subhanahu Wa Ta'ala እንግዲህ አሁንም ያብዛልን ነው የምንለው እህቶችን፣ እንደዚህ መሰል እህቶችን፣ ጠንካራ እህቶችን በዓለማችን በዓለም እስላሚ በሀበሻ ብቻ ሳይሆን በሁሉም አካባቢ ላይ እንደዚህ ጠንከር ያሉ ሙስሊሞችን አላህ ያምጣልን ነው ነው። በተለይ እህቶች አካባቢ ክፍተት አለ።
በጣም
ያንን ነገር የሚሞሉ እህቶች ቢኖሩን በጣም ደስ ይለናል። አላህ ያበርታን ነው የምንለው።
አሚን አሚን። አላሁመ
ምናልባትም ነኢማ እንግዲህ በመግቢያ ላይ ለመጥቀስ እንደሞከርነው እንግዲህ አሁን የምንገኝበት ወይም ደግሞ በሩ ማባቻው ላይ ደርሰናል። እንግዲህ አልሐምዱሊላህ አላህ በሰላም ያደርሰን ነው የምንለው ረመዳን።
አላሁመ አሚን አሚን አሚን።
ምናልባትም የአንድ ቀን ወይም ደግሞ የሁለት ቀን የቀረን ይመስለኛል ረመዳን ለመቀበል።
የ2 ቀን
አድማጮቻችንም ኢንሻአላህ እንግዲህ እናንተም ለረመዳን እየተዘጋጃችሁ እንደሆነ ተስፋ እናደርጋለን። እንደው ረመዳን ከመድረሱ በፊት እንደው አንዳንድ የምናነሳቸው ሀሳቦች ይኖራሉ ብዬ አስባለሁ ነኢማ።
ኢንሻአላህ።
ያ ምንድነው? በተለይ እንግዲህ ረመዳን ሲገባ የምናያቸው ክፍተቶች አሉ።
በጣም
እነዛን ክፍተቶች እንዴት አድርገን ማጥበብ እንችላለን የሚለውን ሀሳብ ኢንሻአላህ ካንቺ የምናደምጥ ነው የሚሆነው። ምናልባት እንግዲህ ይህን ሀሳብ ካቀረብን በኋላ ደግሞ የሱመ ስተቂም የእህት ሐስናን ነፍስን ማነጽ የሚለውን እናቀርባለን። ከዛ በፊት ግን ስለ ረመዳን አንዳንድ ነገሮችን ብንል ነኢማ።
Okay ማሻአላህ። ማለት ባለፈው እህቶች የተለያየ ፕሮግራም ላይ ባለፈው መድረክ ላይ talk show ላይ ምናምን ያቀረቡት ፕሮግራም ነበርና ብዙ እነሱ ዳስሰውታል።
ልክ ነው።
እንደው ለመጠቀስ ያህል እኔ ሴቶችና ረመዳን ምን መምሰል አለበት፣ መቀነስ ያለብን ነገር፣ የዘንድሮ ከሌላው ጊዜ የተለየ ለማድረግ መዘጋጀት ያለብንን ነገር ላይ ትንሽ አንዳንድ ነገር ብል ደስ ይለኛል።
እሺ እሺ።
በተለይ መቀነስ ያለብን ነገር እነዚህ ቴሌፎን፣ ኮምፒውተር፣ ኢንተርኔት፣ ይሄ cooking፣ shopping፣ የተለያዩ ነገሮች ላይ የምናደርጋቸው ትኩረቶች ከወዲሁ ትኩረት ልንሰጣቸው ይገባል።
በጣም ደስ okay።
በተለይ ይሄ ረመዳን ሁሉ ጊዜ እኛ በየአመቱ እህቶች የምንሸወድበት ነገር አለ።
እሺ።
ለምግብ ሳይሆን ለኢባዳ እንደመጣ ረመዳንን ሁላችንም ማሰብና እንትን ማለት መዘጋጀት አለብን። ብዙ ጊዜ የምንጠቃው እኛ ነንና ኢባዳው ያመልጠናል። ስራችንን መስራት የሌለብን ቦታ እያደረግን ራሳችንን በማይሆን ቦታ እያሳለፍን ብዙ ነገር lose እናደርጋለን። በጣም ደግሞ ትኩረት ልንሰጠው የሚገባው ነገር ቢኖር የተቀያየምነው ሰው ካለ ከልብ አውፉ መባባል። እኛ ጋር ትልቁ እጥረታችን አውፉ አለመባባል ነው። ስንልም ደግሞ ከአንገት በላይ የምንለው ነገር አለና እህቶች ሁላችንም ከልባችን ልክ እንደ ሰሃቦቹ ቢላል ኢብኑ ረባህ ረዲየላሁ ዐንሁና አቡዘር ተጋጭተው የነበረበት ወቅት ሁላችንም የምናውቀው ነገር ነውና ይቅርታ አድራጊውም በደል ፈጻሚውም ይቅርታ ጠያቂው በጣም የሚገርም ነበረ።
ልክ ነው። ናም ናም።
ይቅርታ ተቀባዩም ደግሞ በጣም ደስ የሚል ነበር። ስለዚህ እኛ ከልባችን ይቅርታ በመጠየቅ እንደዚህም ደግሞ ከልባችን ደግሞ ይቅርታ በማለት ይቅር መባባል ያለብን ይመስለኛል።
እንደው ነይማ ጀዛኪላ ነይማ፣ እንደው እዚህ ላይ ይቅርታን ስታነሺ አንድ ትዝ ያለኝ ነገር አለ። ብዙ ጊዜ በእኛ በሰዎች መካከል ያለው ድክመት ምንድነው? አውፍታን ስናነሳ ይቅር መባባል አንዳንድ ሰው ከአንዱ ይጠብቃል። ለምሳሌ አሁን አንድ ሰው ከአንድ ሰው ጋር ይጣላልና ራሱ ሄዶ ቀድሞ አውፍ ለማለት ይከብደዋል። ሀያ የምንለው ነገር ነፍስያና ሸይጣን አለ አይደለ? ምናልባት እንደዚህ ሄጄ አውፍ ካልኩት እንደው ከሱ በታች ሆንኩ ይመስለዋል ምናምን ነገር ብለን እንደው የሚሰማን የሆነ ኩራት ነገር አለ። ያችን ነፍስያችንን አሸንፈን ነው አይደለ እንደው ይቅርታ ማለት ያለብን።
ይሄ እኮ ግልጽ ነው ለሁላችንም።
አዎ በጣም በጣም
እቺ ነፍሴ እቺ ናት እኮ እያስቸገረችኝ። አሁን ሰሞኑን እንደውም ለእኛ ትምህርት የሚሆነ ነገር አለ። ታላላቅ ሰዎችን በዚህ በሳምንት ውስጥ ያጣንበት አጋጣሚ አለ።
ልክ ነው።
ኢትዮጵያውያንና ወንድሞቻችን ኡስታዞቻችን ያጣንበት ሁኔታ አለና እነሱ ለረመዳን እየተዘጋጁ እያሉ አላህ Subhanahu Wa Ta'ala በድንገት ወስዷቸዋል።
ስለ ረመዳን እየሰበኩ ባል
እየሰበኩ እያለ እነሱን ስናይ እኛ ዳኢፎች እንደሆነ፣ ደካሞች እንደሆነ፣ አቅም እንደሌለን፣ ነገ ላይ ልንኖርም ላንኖርም እንደምንችል ሁላችን መገንዘብ አለብን። ስለዚህ ምንድነው ጨው ለራስ ስትል ጣፍጥ ነው። በቃ ወላሂ ማንም ምንም ይሁን ይቅርታ ብንለው ከኛ ምንም የሚቀንስብን ነገር የለም። በቃ ይቅርታ አድርግልኝ፣ ይቅር ብዬሃለሁ መባባል ለራስ ነው። ረመዳን እኮ በቃ ምንድነው ሳል ይዞ ስርቀት የለም እኮ ነው። በቃ እንዴት ነው ቂም ይዘህ አንተ ረመዳንን የምትጾመው?
ልክ ነው።
ስለዚህ በተለይ እኛ እህቶች ጋር በጣም ትኩረት ሊሰጠው የሚገባው ነገር ቂም የተያያዝን ሰዎች ይቅር ልንባባል ይገባል። ከዛ ባሻገር ደግሞ ቤት ውስጥ ያሉ የስራ አሰራሮችን አሁን ጫናዎችን በተመለከተ ማለት ነው።
ጫናዎች
በተለይ አላስፈላጊ ምግብ cook ከማድረግ አኳያ በጣም ብዙ ጊዜያችን waste የምናደርገው kitchen ላይ ነው።
የተለያዩ ምግብ አይነቶችም ይበዛሉ ይመስለኛል።
በጣም በዛ ላይ እኮ የማይጠቅም ምግብ እኮ ነው የምንሰራው። ከኛ ለሰውነታችን የማይጠቅሙ ጮማ የበዛባቸው፣ ዘይት የበዛባቸው፣ አጥቃ ምንም ጥቅም የሌላቸው ነገሮች እየሰራን ለሰውነታችን የማይጠቅሙ ነገር ላይ ብዙ ጊዜ እያሳለፍን ነው ያለነውና ትኩረታችን ሊሆን የሚገባው ይሄ ረመዳን ከባለፈው ተምረን ምን ላይ ነው? ኢባዳ ላይ መሆን አለበት። በቃ እንደገና እዚህ ጋር እንደውም እኔ በጣም serious መሆን አለባቸው ሴት እህቶችን የምመክረው በቃ ኮስተር ማለት አለባቸው።
ኢንሻአላህ
በማን ላይ? በወንዶች ላይ። በቃ ወንዱን ይዛ kitchen መግባት አለባት፣ አብሮ መግባት አለባቸው፣ በቃ ማስተማር አለባት። እሷ ብቻ አይደለም፣ ስታርፍ ደግሞ የቤት ሰራተኛዋንም አብራ ማሳረፍ አለባት ብዬ ነው የማምነው።
ልክ ነው።
ሁሉም ኢባዳ ሰዓት መኖር አለበት፣ ወቅቱን ጠብቆ kitchen ሲገቡ አንድ ላይ። በእርግጥ ነው ወንዶች ውጪ ሰርተው ሊመጡ ይችላሉ፣ ደክመው ሊመጡ ይችላሉ። ያ ራሱ የቻለ ነገር ነው። ነገር ግን ቢሆንም ፍቅር እኮ ሁላ ይጨምራል። ወላሂ አብሮ kitchen መግባት እኮ ፍቅር ይጨምራል።
ናም በጣም ልዩነት አለው። በጣም
ወላሂ በጣም ነው ደስ የሚለውና እሱን ይዛ አሁን ብዙ ጊዜ complain ያደርጋሉ ወንድሞች፣ በቃ kitchen ላይ ነው ጊዜዋን የምታሳልፈው ረጅም ሰዓት። እስቲ ይዛው ትግባ kitchen አብረው ይግቡ ባጭር ሰዓት ወላሂ ይዛው ትግባ ነው የዘንድሮ ፕሮግራማቸው እህቶቻችን መሆን ያለበት ወንድሞችን kitchen ይዞ በመግባት አጠር ያለች ነገር በጣም waste በማያደርግ ሾርባ።
ኢንሻአላህ። ያ
አሁን አዲስ አበባ ላይ በፊት ኢትዮጵያ በነበርኩበት ሰዓት ወላሂ አጂብ የሚሆንብኝ አንደኛ ጥቅሙም ይጠፋል።
ዙሁር ላይ ነው የሚጣለው ልበል።
የዛ የምግቡ ለሰውነታችን የሚሰጠው ጥቅም ይጠፋል በሰዓት በመደብደብ ማለት ነው። ጊዜን ታጣለህ፣ ገንዘብን ታባክናለህ። በቃ ግራ የሚገባ ነገር ነው። አንተ እሱን ስታማስል ነው የምትውለውና እንዲህ እንዲህ አይነት የሆኑ መቅረት ያለባቸውን ስራዎች እህቶች ልናስቀር ይገባል። ከዛ ባሻገር ደግሞ ከመጥፎ ንግግር መቆጠብ። መጥፎ ንግግር ሲባል እኛ ምላሳችን ብቻ ነው እያየን ያለ ነው። በተለይ በአሁኑ ወቅት እኛ ምላሳችን ብቻ እኮ ነው መጥፎ ንግግር እየተነጋገረ ያለው። እጃችን፣ ጣታችን ሞባይላችን ላይ type እያደረገ የምንሰጠው comment፣ social media ላይ የሚታየው ትርምስ የሚያሳፍር ነውና የቂያማ ቀን እኮ ምላሳችን ብቻ አይደለም በወንጀል በንግግሯ የምትጠየቅ።
የሚመሰክሩ ና
አሁን ይሄ social media እያዋረደን ነው የመጣው።
ልክ ነው። በጣም
ጣቶቻችን የሚከትቡት ኪታብ እስቲ በየ social media ው እንግባ።
በጣም
የምናየው ሙስሊም የሙስሊም ስም ነው፣ profile name ኡ ሙስሊም ስም ነው፣ መሐመድ ነው፣ ጀማል ከማል ነው፣ ሙስሊም እህታችን ናት፣ የአላህ ባሪያ ነኝ ይላል።
ጀዛኪላ
ግን የሚቀመጠው comment የሚያሳፍር በቃ ከሷ የማይጠበቅ በቃ ሁላችንም ልንታረሙ የሚገባ ይሄን ረመዳን በስነ ስርዓት ራሳችንን የምናንጽበት ሙስሊም መስተቂም
በጣም ኢንሻአላህ። ምናልባትም እዚህ ጋር ላይ ጥሩ ሀሳብ አንስተሻል። በተለይ social media ን ስናነሳ የሚታየው ነገር በተለይ comment ጨምሮ በተለያዩ ነገሮች social media ስንል ለምሳሌ ዋትስአፕን ጨምሮ ቴሌግራምን ጨምሮ ዩቲዩብን ጨምሮ generally በአጠቃላይ ማለት ነው።
አዎ generally general
በተለይ እኔም አንድ ነገር ለሆነ አንድ የሆነ ፕሮግራም search በማድረግ ገብቼ ነበር፣ የሆነ ነገር ለማየት ሞክሬ ነበርና የሆነ ፕሮግራም ላይ ምን የአሊፍ አድማጮች ወይም ደግሞ አሊፍን ትምህርት የሚከታተሉ ሰዎች ኢንሻአላህ እንደዚህ አይነት ነገር ላይ ይርቃሉ የሚል ሀሳብ አለና አሊፍ ሬዲዮ እንግዲህ ከጀመረ 5 ዓመት ነው። የሰውን ባህሪ ለመቀየር እንደው የትኛው ጥሩ ነው የትኛው መጥፎ ነው እያልን በጣም ብዙ አመት እንግዲህ ስናስተምር ቆይተናል። ኢንሻአላህ እኛም ሳንሆን እንደው አሊሞቻችን ሲያስተምሩን ቆይተዋልና እንደዚህ አይነት ነገሮች ላይ እንኳን አድማጮቻችን ይገባሉ የሚል ግምት የለኝም። ግን የምናየው ነገር እንደው እንዳልሽው profile ኦቻቸው የሙስሊም ስሞች ናቸው። በተለይ አዎ አከሌ ነኝ አከሌ ነኝ እየተባለ የሙስሊም ስም ነው ያላቸው ይገባል።
የአላህ ባሪያ ነኝ እያሉ እኮ ነው። አዎ አዎ
ስታዩም ደግሞ profile ኡ ልክ ነው የቁርአን ያለበት ምናምን ነገር ግን comment የሚደረገው ነገር አንደኛ የቀረበው ፕሮግራም ለዱንያም ለአኺራ የሚጠቅም አይደለም።
በጣም አለበት አይደለም፣ rubbish ነው በቃ።
እዛ ላይ ገብተው ግን እንደ comment ይሰጣሉ። ወላሂ ለምን እንደው አንዳንድ ጊዜ አላኩል ያህል ኢንሻአላህ አድማጮች እንደዚህ አይነት ነገር ላይ ጥንቃቄ እንዲያደርጉና ረመዳን እንዲጠቀሙበት ያነሳሽ ነው።
በተለይ ሱም መስተቂም ያ ይሄን ረመዳን ካለፈው ነገሮቻችን የምንማርበት በቃ ልናስቀራቸው የሚገቡት የሚቀነሱ አሉ፣ ደግሞ ፍጹም ደግሞ ልናስቀራቸው የሚገቡ የሚቀነሱ አሉ።
አዎ ልክ ነው፣ ልክ ነው። አዎ
ለምሳሌ አሁን ኢሜል መክፈት እንችላለን፣ የስራ ጉዳይ አለ፣ የተለያየ ነገር አለና እስቲ እነዚህ ምንድነው repost የምናደርጋቸው retweet የምናደርጋቸው ነገሮች ምንድናቸው እየሰራን ያለው?
ልክ ነው።
ፍጹም እዚህ ረመዳን ላይ በቃ ማድረግ የሌለብንና ልንቀንሳቸውና ልናቆማቸው የሚገቡ ነው። በተለይ ደግሞ መናገር የምፈልገው እስቲ application ኖች አሁን እኔ ራሴን አንድ ጊዜ የታዘብኩበት አጋጣሚ አለ።
አዎ
እስኪ ምናልባት ለአድማጮች ከጠቀመ እናገራለሁ።
ናም
ሞባይል ላይ የምንጭናቸው app ኦች አሉ፣ የተለያዩ app ኦች አሉ እና እንደው በቀላሉ ለመናገር አብዛኞቻችን የምንጠቀምበት ዋትስአፕ አለ፣ ቫይበር፣ ዋትስአፕ ይሄ ምናምን ምናምን የሚባለው ነገር አለ እና message ይገባልሃል በቀን ወይ 30 40 message ሊገባልህ ይችላል እና ያን message ከፍተህ ታነበዋለህ።
እሺ ቴሌግራም ናም ልክ ነው።
እና እኔ ምን ሆንኩኝ፣ ሙስሊም ፕሮ የሚል application አለ። እኔ ለአዛን ብዬ ነው የጫንኩት፣ አዛን እንዲነግረኝ ብዬ ነው።
ናም አዩ
እና ያ app ምን ይለኛል፣ today verses እያለ በየቀኑ አንዳንድ አያ ይልክልኛል።
ናም ናም
እንዳነበው እኮ ነው። Okay አንድ ወቅት 117 ምልክት እኮ ይሰጣል። አሁን እንዴት ነው ዋትስአፕ የሆነ ምልክት ሲገባ በቀይ ያደርግና 20 30 message አለሽ ይልሃል።
አዎ የተነበበ ያልተነበበ ናም ናም
ከፍተህ ታየዋለህ። 117 በቀይ ምልክት ሙስሊም ፕሮ ላይ አየሁኝ። ምንድነው ብዬ ስከፍት በየቀኑ የላከልኝ አንድ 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 verse አላየሁትኝም።
አጃይብ
ደነገጥኩ ወላሂ። ቫይበርን እየከፈትኩ እያየሁ ነው። ዋትስአፕን እየከፈትኩ እያየሁ ነው። ሌላው ቴሌግራም ምናምን የሚባለው ነገር ከፍቼ እያየሁ ነው። ይሄን ግን አይቼው አላውቅም።
አጂብ
በጣም ደነገጥኩኝ። ይሄ social media የመጣው ለፈተና ነው አልኩኝ።
ልክ ነው።
እንደገና ራሴም እንደው እንደ ከፋራ እንዲሆንልኝ ብዬ አንዱን verse ሶስት አራት አያ እየጨማመርኩኝ አንብቤ እንደምንም ብዬ ያንን አያ ጨረስኩትኝ። እና እስቲ ራሳችን እንጠይቅ።
ማሻአላህ
እውነት ይሄን ነገር አሁን እኛ እስቲ ውስጥ እኮ ይኖራል የተለያዩ መልካም የሆኑ app ኦች አሉ እኮ የሚጠቅሙ ነገሮች አሉ።
ልክ ነው።
እኛ ግን ጊዜያችን እያሳለፍን ያለነው በማይጠቅሙ ነገሮች ላይና በተለይ እህቶች group ውስጥ ያለን ይሄ ዋትስአፕ group ላይ group ይከፈታል ብዙ ጊዜና ምላሶቻችን የሚያናግሩ ብዙ ነገሮች ይመጣሉ። Group ውስጥ ከተከተተ በኋላ በውስጥ የሚመጡ እህቶች አሉ። እንዴ group ላይ የተለቀቀውን ሰማሽው? ምን እንዳለ ሰማሽ? አይገርምም? ሳትፈልግ ሰውን አምተው የሚያሳሙ እህቶች አሉ።
ልክ ነው።
ስለዚህ እንደዚህ አይነት ነገሮች ላይ ልንጠነቀቅ ይገባል፣ በተለይ በዚህ ረመዳን። ከዛ ባሻገር በሚስጥር የሚሰሩ መልካም ስራዎችን ማብዛት ከኛ ነው የሚጠበቀው።
ኢንሻአላህ
አሁን እህቶች በጣም በሚስጥር የሚሰሩ ስራዎች መልካም ስራዎችን ማብዛት ይጠበቅብናል።
ልክ ነው።
እዚህ ላይ ግን መናገር የምፈልገው ነገር ምንድነው? በጣም አንገብጋቢና ልናስብበት የሚገባው እህቶች የኢፍጣር ፓርቲ ተብሎ የተጀመረው አዲስ style አለ ማለት ኢፍጣር ላይ ፓርቲ ማዘጋጀት፣ በቃ ድግስ፣ ልዩ የሆነ ድግስ በየቦታው ይደገሳል።
ፋሽን ሆኗል ይሄ ነገር። እና አሁን ኢፍጣር ላይ ወላ ኢፍጣር ፓርቲ የሚባል ነገር አለ።
እንዴት አልገባኝም። ነይማ ለመጀመሪያ ለኔ እንግዳ ነው። እሺ እሺ፣
ኢፍጣር ይጠራል። እኛ ኢፍጣር ሰውን ማስፈጠር እስልምና ላይ ማስፈጠር አለ፣ የተወደደ ነው።
በጣም ሱና የተወደደ ነው እንጂ በጣም መሳኪን
የምታስፈጥረው ግን ማንን ነው? መሳኪን ነው፣ የሚያፈጥር የሌለ ነው። ጎረቤት ልታስፈጥር ይችላል፣ ቤተሰብ።
የተቸገሩ ሰው የቲሞች
ይሄ ግን style ኡ ተቀይሮ ኢፍጣር ፓርቲ ተብሏልና በየቦታው በየተራ እንደ ድግስ ነው የሚደገሰው።
አጂብ
አዲስ style ተጀምሯል። እና ይሄ ደግሞ ዋናው ችግር እያመጣን ያለ ነው እኛ እህቶች ነን።
ና
እዚህ ነገር ላይ ልንጠነቀቅ ይገባል። ረመዳን የመጣው ጾም ለመጾም ነው እንጂ ድግስ መደገሻ እንዳልሆነ ሁላችንም ልናስብበት ይገባል። Shopping በተመለከተ ቀደም ብለን ለአንድ ወር የሚመለከተውን የሚያስፈልገውን shopping ማድረግ እንዳለብን በዚህ ላይ ማስታወስ እፈልጋለሁ። ከዛ ባሻገር ደግሞ የእንቅልፍ መቀነስ ፕሮግራም ሊኖር ይገባል ማለት ነው። እንቅልፍ አናብዛ። ይህን ረመዳን በጣም መጠቀም ያለብን እኛው ስለሆንን እንቅልፍ አናብዛ። ስራ ከመብዛቱ የተነሳ lose የምናደርገው ነገር ደግሞ በጣም ብዙ ነገር ነው።
ብዙ ነው።
ከዛ ውስጥ ትልቁ ነገር ንያ ማድረግ። እኛ እህቶች kitchen ውስጥ ጊዜያችን እያሳለፍን በልጆች በተለያየ ነገር እየተወጠርን ረመዳን እንጾማለን፣ ግን ያለ ንያ ነው ብዙ ጊዜ የምንጾመው። እስኪ ማናት የትኛዋ እህት ናት በትክክል ማታ ስተኛ ነገ ጾመኛ ጾመኛ ብላ ነኝታ የምትተኛው? ይሄ ነገር ራሱ እያጣን ያለ ነውና ረመዳን ያለ ንያ አይሆንም። ልክ ሰላት ያለ ንያ እንደማይሆን ሁሉ ረመዳናችንን የሚያሳጡን ብዙ ብዙ የተለያዩ ነገሮች አሉና እህቶች ልንቀንሳቸው የሚገቡ ብዙ ነገሮች አሉ።
ልክ ነው።
ልናስቀራቸው የሚገቡ ብዙ ነገሮች አሉ። በተለይ social media ላይ ያለንን ነገር ሁላችንም እናስብበት ነው የምለውና ይሄን ይመስላል ባጭሩ የኔ አስተሳሰብ ዛሬ።
ጀዛኪላ ነይማ። እንግዲህ ሁላችንም እንግዲህ የተወዳችሁ አድማጮቻችን መልእክቶቹን አድምጠን እንደው ማብዛት ያለብንና መቀነስ ያለብን ነገሮች በዚህ angle ነው ያየሽው ይመስለኛል ነይማ። ኢንሻአላህ እንግዲህ አድማጮቻችን መልእክቱ የደረሳችሁ ይመስለናል። ሁላችንም በተቻለ መጠን እንግዲህ ረመዳን ላይ እንደው ሳፊ ሆነን ወደ አላህ Subhanahu Wa Ta'ala ብቻ የምንቃረብበትና የተለያዩ ኮተቶችን ይሄ በተለይ social media አካባቢ ያሉ ነገሮችን ትተን ወደ አላህ ፊታችን የምናዞርበት ወር እንዲያደርግልን አላህ Subhanahu Wa Ta'ala እንማጸናለን ነው የምንለው። ምናልባት የቀረ ነገር ካለ ነው።
እኔ አንድ የሚገርመኝ ነገር አለ ማለት ለማጠቃለል ያህል ይሄ social media አንዳንደኛ ስሜታችን የሚገፋፉ ነገሮች አሉ።
እሺ ልክ ነው።
በተለይ ነን ሙስሊሞች ከኢስላም ጋር በተያያዘ የሆነ ነገር ከለቀቁ ደስ ይለናል፣ ወደ እስልምና የመጡ ስለሚመስለን።
ና
እና አንድ የሆነ የሚታይ ነገር አለ። በተለይ አሁን ቢዝነስ ተጀምሯል። ምን ላይ? ዩቲዩብ ላይ።
ዩቲዩብ ላይ አዎ
በተለይ black አሜሪካኖች የጀመሩት ነገር አለ። እኔ ካቶሊክ ነኝ ብለው react ማድረግ ጀምረዋል። በምን? በቁርአን የተለያዩ ሐዲሶች የሚለቁት ዑለማዎቹን scholar ኦችን እየያዙ እነሱ እንትን የሚሉት ላይ react ያደርጋሉ። እነ በተለይ Merciful Servant የሚል አዎ እሱ ፕሮግራም በተለያዩ ነገሮች እንትን edit እያደረገው ሐዲስን፣ ቁርአንን፣ የኡስታዞችን ንግግር በሚገርም ሁኔታ ይለቃል።
Servant ነው። አዎ ና
እነዛ ወንድሞች ምን ያደርጋሉ? ራሳቸውን ቁጭ አድርገው በቪዲዮ ያን ነገር react ያደርጋሉ። React ሲያደርጉ በ negative way አይደለም፣ positive way ነው። ምክንያቱም የሚገርም ነው፣ ለካ እስልምና እንደዚህ ነው፣ ይሄ ሰውዬ ንግግሩ እንዴት ያምራል፣ ቁርአን ለካ እንደዚህ ነው የሚለው። እስልሞች ሙስሊሞች እኮ አይደሉም።
አይደሉም። ናም እሺ
ምን እየሰሩ ነው እነሱ? እዛ ጋር ቢዝነስ ነው የሚሰሩት የሚያያቸው። ምክንያቱም ሙስሊሙ ሰፍ ብሎ ገብቶ subscribe እንዲያረጋቸውና እንደገና ደግሞ የሚያየው ሰው ብዙ እንዲያገኙ ቢዝነስ እየሰሩ።
እንዳያረጋቸው አይዋ አጂብ አጂብ አጂብ
እኔ መጀመሪያ አካባቢ በደስታ ፈንድቄ ነው ሞቶ አሁን እንዲህ አልኩኝ ነው አንዴ እንዲህ አልኩኝ አንዴ
አጂብ። አይ ወላሂ አልገመትኩም ነበር። ሌላም ሰው እንደዛ አይነት መጀመራቸው ትልቅ በቃ ቢዝነስ በጣም በጣም
ለነሱ ቢዝነስ ነው። እኔ መጀመሪያ መሰለኝ አላህ አልሰለሙ እነዚህ ልጆች እንዴት ነው ይሄን ነገር ዝም ብለው አላህ እኮ በፈለገው ሰው ዳዕዋውን ያስተላልፋል ያሰራጫል ብዬ የአላህ ታምር ሊሆንም ይችላል።
ናም ልክ ነው።
በዚያ በእነሱ በሚሰሩ ስራ ለቢዝነስ ብሎ በሚሰሩ ስራ ወደ እስልምና የሚመጡ ሰዎች ሊኖሩ ይችላል።
አይታወቅም።
ግን እኛ ዩቲዩብ ላይ የተቀመጠ ሁሉ ትክክል ነው ማለት የለብንም።
ኢንሻአላህ
ቢዝነስ እየተሰራ ነው።
ትክክለኛ መረጃ አይደለም። ናም ናም ጀዛክላሁ ላይ ጥሩ ሐሳብ ነው።
ይሄን ነገር እንዲያውቁ ፈልጌ ነው ተመልሼ የገባሁት።
በነገራችን ላይ ነይማ ባለፈውም ስናገር ነበር ታስታውሽ እንደሆነ ምናልባት በሹፓክ ፕሮግራማችን ላይ እንደዚህ ማህበራዊ የሆኑ ጉዳዮችን እናነሳለን ብለናል። በተለይ social media ን በተመለከተ ዩቲዩብ አካባቢ በተለይ ያሉ በሽታዎችን በተለይ በአጠቃላይ እነዚህ social media የምታያቸው በተለይ ዋትስአፕ፣ ቴሌግራም ምናምን መሰል ነገሮችን ኢንሻአላህ በሰፊው ከረመዳን በኋላ እናነሳለን ኢንሻአላህ ባላህ ፍቃድ።
በጣም ኢንሻአላህ
ዞሮ ዞሮ ግን የተወዳችሁ አድማጮቻችን ይሄ ሁሉ እንግዲህ ሐሳቦችን እያነሳን የምንገኘው ረመዳናችን ውብ ሆኖ እንዲያልፍ ከእንደዚህ አይነት ማዕላ ያኔ ከሆኑ ነገሮች እንድንርቅ እንግዲህ ለማስታወስ ነው።
ኢንሻአላህ
ወደ ቀጣዩ ፕሮግራማችን እንግዲህ ቀጥታ እንገባለን። ነይማ ፈመስታቂም ስለ ጽናት ነፍስን ማነጽ በእህታችን ሐስና ሙስጠፋ የተዘጋጀ ትምህርት ነው።
ኢንሻአላህ ثم استقيم Okay
እሱን አድምጠን ብንመለስ።
ኸይር ኢንሻአላህ። አድማጮቻችን በያላችሁበት አብራችሁን ቆዩ።
ኸይር ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ሰባት የሚባለው አስተምህሮ ወይም ርዕስ በጣም ሰፊና ከባድ የሆነ በጣም አስፈላጊ ርዕስ ነው። ከመሆኑም ጋር ባለን ሰዓት የተወሰነችውን ነገር አንስቼ አንድ ነገር መርጫለሁ። እሱ ላይ ሰባት ማድረግን እንማማራለን። እኔ እንግዲህ ይሄ ነፍስን ማነጽ ላይ ሰባት ማድረግ የሚለውን ነው ከሰባት ጋር አያይዤ የመረጥኩት።
ብዙ ጊዜ የተለያዩ ነገሮች ላይ ጽናት እንደሚያስፈልግ እንናገራለን ወይም ጽኑ እንሆናለን። ሐቂቃ በህይወታችን ስኬታማ ለመሆን በማንኛውም ስራችን፣ በማንኛውም እንቅስቃሴያችን ጽናት ግድ ይለናል። ወደ ነፍሳችን ስንመጣ ደግሞ በጣም አስፈላጊነቱ የጎላ ይሆናል። መጀመሪያ ስለ ሰባት አስፈላጊነት ከመናገሬ በፊት ተዝኪያ የሚባለው ነገር የመረጥኩት ርዕስ በጣም ወሳኝ መሆኑን አያለሁኝ። ተዝኪያ አላህ Subhanahu Wa Ta'ala ነቢያቶችን የላከበት አንዱና ዋነኛው ዓላማ ነው። ተዝኪየተን ነፍስ በጣም ወሳኝ ነገር፣ ዱንያ አኺራችን የሚያምርበት ስኬታማ የምንሆንበት ትልቅ የሆነ ተግባር ነው። አላህ Subhanahu Wa Ta'ala ሱረቱል ጁምዓ ውስጥ ምን ይለናል? هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። እንግዲህ አላህ Subhanahu Wa Ta'ala ከመሀይማን ከነበሩ ሰዎች መካከል ነብይን ላከ። ይህ ነብይ የላከበት ዓላማ ሊያጸዳቸው ከነበሩበት ሽርክ፣ ከነበሩበት ሁራፋት፣ ከነበሩበት አስቀያሚ ባህሪና ተግባር ወደ መልካም ባህሪ ሊወስዳቸው፣ ሊያጸዳቸው። መቼም ቆሻሻ ሳይጸዳ መልካም ነገር አይገባም። አጽድቶ ስብዕናቸውን እንዲያልቃቸው ነብይ የላከ ነው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ነብያቶችን የላከበት ትልቅ የሆነ ዓላማ ሁላችንም ግን የተዘናጋነውና የረሳነው ነገር ነው። ይሄ ነፍስን ማጥራት፣ ነፍስን ማነጽ ማለት ነው። ይህ ነፍስ ማነጽ አላህ Subhanahu Wa Ta'ala ለሰው ልጆች እንደ ኃላፊነትም እንደ መብትም የሰጣቸው ነገር ነው። የሰው ልጆች ነፍሳቸውን ማነጽ በደንብ ይችላሉ። አላህ ይህንን ተሰጥኦ ይህንን ችሎታ ለግሷቸዋል። ሌሎች በተዘዋዋሪ ይህንን ነፍስን የማነጽ ችሎታ መስጠቱን አላህ በተለያዩ የቁርአን አያዎች ይነግረናል። ባጭሩ ቀድ አፍለሐ መን ዘካሃ፣ በእርግጥ ነፍሱን ያሰለጠናት ነጃህ ወጣ፣ ፈላህ ወጣ ይላል። ፈላህ ማለት ከምንፈራው ተጠብቀን ያው የምንፈልገውን ነገር ማግኘት ነው።
ثبتني ثبتني ثبتني
እንግዲህ አላህ Subhanahu Wa Ta'ala ይህ መብት ይህ ችሎታ የሰጠን ስለምንችለው ራሱ ስለፈጠረን ራሱ ያውቀዋል። ስለዚህ ብዙ ነገሮች ላይ ሰብር እናደርጋለን። ዒልም በመፈለግ ላይ እንጥራለን፣ እንሮጣለን፣ የተለያዩ ቦታዎች ሂደን ደርሶች እንከታተላለን፣ እንቀመጣለን፣ እንቀራለን፣ እናነባለን። የተወሰነ ሰብር እዚህ ላይ እናያለን። ነፍስ ማነጽ ላይ ግን ሰብር የለንም ሁላችንም። ምንም ዒልሙ ራሱ ሩሁ ይጠፋል። ነፍስ ወደ ማነጽ ካልተቀየረ ምንድነው የዒልም ትርጉሙ? ዒልም የሚፈለግበት ዋና ምክንያት እነ ኢማሙ አልገዛሊ ረሂመሁላህ እንዳስቀመጡት ዓላማው ራስን መቀየር ነው። ዒባዳዎችን ማሳመሪያ ነው። አላህ ጋር አቅረብ ባሪያ ለመሆን ነው። አለበለዚያ በሰባት እነዛ የተማርናቸው ነገሮች ወደ ዒባዳ በሰባት ቀይራናቸው ሩሃችን የማይስተካከል ከሆነ ዒልሙ ምንም ፋይዳ የሌለው ነው የሚሆነው። ስለዚህ ሁላችንም ነፍስን ማነጽ ላይ በጣም ሰባት የለንም። ነፍስ የሚታነጸው ደግሞ ልክ አልዒልሙ ቢተዓሉም ነው ወሰብሩ ቢተሰቡር እያልን ነው። ዒልም የሚገኘው በዒልም ነው። ዒልም ላይ በመጣር ነው። ሰብርን ዝም ብሎ በተደጋጋሚ የሆነ ነገር ላይ በመሰበር ነው። ለዚህ ነፍስም የምናንጻት አላህ እንዳለው ዘካ እንድታገኝ እንድትጠራ ለማድረግ ሁል ጊዜም ልፋት ነፍሳችን የሚያጠሩን የሚመስሉን ነገሮች ላይ ቁጭ ብለን በሰብር መከታተል ይኖርብናል። ለምሳሌ ሲራ ዝም ብለን ስንማረውና ነፍስን ለማጽዳት ሲሆን፣ ቁርአን ተፍሲር ዝም ብለን ስንቀራውና ነፍስን ለማጽዳት ሲሆን በጣም የተለያዩ ናቸው። ተዝኪያ ተንፉስ ጋር ከመጣን ተዝኪያ ነፍሳችንን ተዝኪያ ለማድረግ ለማጥራት ከሆነ ቁርአን ስንቀራ ይሄ ነገር እኔን አይደለም የሚመለከተው፣ አላህ Subhanahu Wa Ta'ala እኔን እያናገረኝ አይደለ እንዴ ብዬ የአላህን ሂክማ ጥበቡን መልእክቱን በደንብ እያስተነተንኩት ቁጭ ብዬ አስፈላጊም ከሆነ በዙሪያዬ ካሉ ወንድምና እህቶች ጋር እየተነጋገርኩ ወደ ሩሂ ወደ ነፍሴ ራስን ወደ ማነጽ አመጣዋለሁ። ስለዚህ ነፍስ ጋር ያለው ትግል ሰባት ይፈልጋል። ነፍሳችን ጋር ትግል ስናደርግ በአንድ መቀየርን ማሰብ የለብንም። ሰባት ያስፈለገውም ለዚህ ነው። አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያላቸው? ወዕቡድ ረበከ ሐታ ያእቲየከል የቂን፣ እስከ መጨረሻው ሞት እስከሚመጣበት ድረስ ነው አላህ የምንገዛው። አላህ በመገዛት ውስጥ ሰባት አለ። ያለ ሰባት አላህን አንገዛም። ዛሬ እንገዛለን፣ ነገ እንተዋለን ሰባት ከሌለን። ስለዚህ ሰባት የሚባለው ነገር እስከ ቀብር ድረስ የሚያስፈልግ ነገር ነው። ከሩሃችን ጋር ሲያያዝ ደግሞ በጣም ከባድ ነው። ብዙ ነገሮቻችንን ይነካካል። ሰዓታችንን፣ ገንዘባችንን፣ ጉልበታችንን ብዙ ነገር ይነካካል። ሩህ በቀላል አትስተካከልም። በቀላል ነፍሳችን ቀርቶ physical ለውጥ እንኳን የአካላዊ ለውጥ ለማምጣት እንኳን ምን ያህል ይለፋል። ወፍራም ቀጭን፣ ሁለቱም የሚፈልጉትን ነገር ለማግኘት በጣም ብዙ ትግል አድርገው ነው። ነፍስ ደግሞ ከአላህ የሆነ ሩህ የተነፋባት ናት። በጣም ከባድ፣ በጣም ጥንቃቄ የምትፈልግና ብዙ ስልጠና የሚያስፈልጋት ናት። ነፍስ በባህሪዋ ያው አማራ ቢሱእ ናት። ይህ ወደ መጥፎም ወደ ጥሩም የማዘንበል ባህሪዋን በማነጽ የበለጠ ወደ ጥሩ እንድታዘነብል ማድረግ ይጠበቅብናልና ከሁሉም በላይ ሁሉ ነገሮች እዚህ ላይ ያጠነጥናሉ። ከሁሉም በላይ ሁላችንም ነፍስን በማነጽ ላይ ሰባት ሊኖረን ይገባል። ነፍስ የምትታነጸው ዒባዳ ላይ ሰባት ስናደርግ፣ ዚክር ላይ ሰባት ስናደርግ፣ ጾም ላይ ሰባት ስናደርግ፣ የተለያዩ ከሩህ ጋር የተያያዙ መልካም ባህሪ ላይ ሰባት ስናደርግ፣ ጥሩ ንግግር ላይ ሰባት ስናደርግ፣ ሩህን ሊያቆሽሹ የሚችሉ ነገሮችን በሰባት ስንርቅ፣ ሩህን ሊያጸዱ የሚችሉ መልካም ነገሮች ሁሉ በሰባት ስንይዝ ተስኪያ ይመጣል። ነፍሳችንን የጠራች እናደርጋታለን። አላህ የሚወዳትን ማድረግ ያው ችሎታውንም ሰጥቶናል አላህ። ኢንሻአላህ ሁላችንም ይሄ ነፍስ ማነጽ ላይ ጽናት እንዲኖረን አበክሬ እጠይቃለሁ። ጀዐለኒ አላሁ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ።